Today is full moon. ይኸው በርክ full moon እና hello, hello, good evening፣ እንደምናችሁ፣ ደህና ናችሁ ወይ? ዛሬ እንግዲህ Sunday 7:15 PM ነው እዚህ ስፕሪንግፊልድ በርክ አካባቢ። እና ዛሬ ቅድም በማይበት ጊዜ እዚህ ጋር ትታየኝም እንጂ moon full ነች። Not only that, Saturn እቺ ring ያላት ፕላኔት ከእሷ ጋራ ትታያለች ተብሎ ተነግሯል። እንግዲህ እና እዚህ አካባቢ እንኳን I don't know። እዚህ ወንድሞች ያሉ ዘሌ እና ጌች እና እንግዲህ የእግዚአብሔርን ነገር እየተነጋገርን እንሄዳለን። እስቲ ዘሌ መጀመሪያ፣ ጌች ቃሉን share ያደርገናል፣ ዘሌ ግን ያነብልናል ማለት ነው። እሺ አባት።
እንግዲህ ማቴዎስ ምዕራፍ 20 ከቁጥር 20 እስከ 27 ያለውን ነው ወንድሜ ጌች እንዳነብ የጠየቀኝ። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱም በግራህ በመንግሥትህ እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት። እርሱም ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አላቸው። አስሩም ሰምተው በሁለቱ ወንድማማቾች ተቆጡ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተም ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን።
ተባረክ።
አሜን። ተባረክ።
አሜን።
Thank you.
እንግዲህ በእናንተ መካከል ግን እንዲህ አይሁን በሚል ርዕስ ነው። ጥቅሱን ያው መንገድ walk እያደረግን ስለሆነና ማታ ስለሆነ እንደገና አናነበውም። ነገር ግን የዘብዴዎስ ሚስት የዮሐንስ እና የማርቆስ እናት ወደ ጌታ ኢየሱስ ክርስቶስ መጥታ ጌታ ኢየሱስ ክርስቶስን የጠየቀችው ነው።
ያዕቆብ፣ ዮሐንስና ያዕቆብ ልክ ነው።
ዮሐንስና ያዕቆብ።
አዎ፣ ልክ ነው።
ማርክ አይደል? እና ጌታ ኢየሱስ ክርስቶስ የመለሰላትን መልስና ከዛ ቀጥሎ ያለውን ነው። እንግዲህ በእናንተ መካከል ግን እንዲህ አይሁን የሚለውን ማለት ነው። እሱ ምንድን ነው? እሷ መጥታ እንግዲህ እንደሚባለው ከሆነ የጌታ ኢየሱስ ክርስቶስ አክስት እንደሆነች ነው የሚነገረው እሷ። እና እንግዲህ ያው ስለምታውቀው ዘመድም ስለሆነች በዛም ምክንያት ሊሆን ይችላል ስለ ልጆቿ መጥታ ጌታ ኢየሱስ ክርስቶስን የጠየቀችው። ጌታ ኢየሱስ ክርስቶስ ግን አይሆንም አላላትም። እንዳነበብነው ከሆነ ለእሷ መልስ አልሰጣትም። ነገር ግን የተናገረው ነገር ምንድን ነው? ስለ leadership፣ ስለ አመራር ነው የተናገረው። ብዙ ጊዜ ሰዎች ስልጣን ይፈልጋሉ፣ position ይፈልጋሉ። ነገር ግን በ wrong፣ በተሳሳተ motive ጥያቄያቸውን ያደርጋሉ ወይም ደግሞ ያን ይፈልጋሉ።
Motive
ግን ጌታ ኢየሱስ ክርስቶስ ለተከታዮቹ ለደቀ መዛሙርቱ ግን የሚነግራቸው ነገር ምንድን ነው? እንዲህ በእናንተ መካከል ግን እንዲህ አይሁን ነው የሚላቸው። የሚላቸው ነገር ስለ leadership በጣም ወሳኝ የሆነ ነገር ይነግራቸዋል። ያ ምንድን ነው? ማንም መሪ መሆን ታላቅ መሆን ቢፈልግ መጀመሪያ አገልጋይ ይሁን ነው የሚላቸው እና ፎጣውን ይዞ እግሩን ይጠብ እያለ ነው የሚነግራቸው። ጌታ ኢየሱስ ክርስቶስም በምድር ላይ እያለ መጀመሪያ ያሳያቸው ያንኑ ነው። ምክንያቱም እኔ መምህር ነኝ ጌታም ነኝ፣ ልክ ናችሁ፣ ነገር ግን ብሎ እጁን ፎጣውን አጥፎ ጎንበስ ብሎ ዝቅ ብሎ የደቀ መዛሙርቱን እግር አጥቧል።
አሜን።
እና ጌታ ኢየሱስ ክርስቶስ የሚለው ነገር ምንድን ነው? ሁል ጊዜ ለማገልገል ዝግጁ የሆነ ያልሆነ ሰው ወይም ደግሞ ያን አይነት የተሰጠ ትህትና የሌለው ሰው መሪ መሆን እንደማይገባው ነው የሚናገረው። እንዳውም ከዛ ቀጥሎ ሲናገር ስለዚህ ዓለም ገዢዎች ሲናገር ገዢነታቸው ሌሎችን ለመጨቆን ነው የሚናገረው። በዛን ጊዜ እንደምታውቁት ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሮማውያን ነበሩ ገዢዎች እና ሕዝቡን እንዴት አሰቃይተው ይገዙ እንደነበር እናውቃለን። እሺ ብሎ የሚገዛ ሕዝብ ካለ መሪዎችን ከዛው ከህዝቡ መርጠው ይሾማሉ። እምቢ የሚል ካለና አመፀኛ የሆነ ህዝብ ካለ ደግሞ የሮም ከቄሳሩ የተላከ ሰው ይላካል። ለምሳሌ አሁን በይሁዳ የነበረው ያ ነው እና በጌታ ኢየሱስ ክርስቶስ ጊዜ የነበሩ መሪዎች ከሮም ከጣሊያን ሀገር የመጡ ነበር። ምክንያቱም ህዝቡ እሺ ብሎ የሮምን አገዛዝ ስላልተቀበለ ማለት ነው። እና ከፍተኛ የሆነ ስቃይና ከፍተኛ የሆነ በደል ያደርሱባቸው ነበር እና ወደ እነሱ ነው የነገራቸው። ስለዚህ መሪ ስልጣን ላይ መሆንም እንደዛ አይነት ሰው እንደዛ አይነት ባህሪ ያለው ሰው፣ እንደዛ አይነት character ያለው ሰውም መሪ ሊሆን ይችላል። ግን ጌታ ኢየሱስ ክርስቶስ መሪነትን ሲናገር፣ ስለ መሪ ሲናገር ፍቅር መነሻውና መሰረቱ፣ ትህትና፣ ዝቅ ማለት መነሻና መሰረቱ እንደሆነ ይናገራል። ስለዚህ ነው በእናንተ ግን እንዲህ አይሁን ብሎ ይናገራል። ስልጣን ለማግኘት ከፍ ከፍ ለማለት ሳይሆን ማሰብ ያለባችሁ ለሌሎችን ለማገልገል በትህትና ራሳችሁ ዝቅ ስትሉ ያኔ ዝቅ ባላችሁ መጠን እግዚአብሔር ከፍ ያደርጋችኋል። ለማገልገል በወሰናችሁ መጠን እግዚአብሔር መሪ እንድትሆኑ ያደርጋችኋል። ምክንያቱም የአገልጋይነት ስጦታ ያለው ሰው መሪ የመሆንም ስጦታ ይኖረዋል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በመጀመሪያ መነሻው ሀሳብ መሪ ለመሆን ትህትና፣ ዝቅ ማለት፣ servanthood የሚለው ነገር ወሳኝ እንደሆነ ይናገራል። ከዛ ቀጥሎ ደግሞ ትልቁ ነገር ደግሞ ምንድን ነው? መሪ ለመሆን ስናስብ ዝም ብለን ስልጣን ስላለው ወይም ጥቅሙን ብቻ አይተን መመልከት የለብንም። እኛ በእግዚአብሔር የተሰጠንን ጸጋ ደግሞ ማየት አለብን። አንዳንዱ የማስተማር ጸጋ አለው፣ አንዳንዱ የመምራት ጸጋ አለው፣ አንዳንዱ አንዳንድ የእጅ ስራዎችን የመስራት ጸጋ አለው። ብዙ አይነት ስጦታዎችና ጸጋዎች አሉ። ስለዚህ ህዝብን ለማገልገል ስንነሳ በተሰጠን ብርታት፣ በተሰጠን እውቀትና ጥበብ መነሳት፣ ለማገልገል መነሳት አለብን እንጂ ጥቅሙን ብቻ አይተን ወደዛ መሮጥ እንደሌለብን ጌታ ኢየሱስ ክርስቶስ ያስተምራል። ግን ትልቁ ነገር ምንድን ነው? ያው ስልጣን ማለት አንድ ነገር ለማድረግ የሚያስችል ኃይል መኖር ማለት ነው። ነገር ግን ያን ስናደርግ በውስጣችን ያለው ለጌታ ያለን ፍቅርና ለጌታ ያለን መሰጠት ከፍም ማለት አለበት። እንደዛ ሲሆን ጌታ ኢየሱስ ክርስቶስ ያሳየውን የ servanthood አይነት leadership በህይወታችን ልናሳይ፣ ሌሎችንም ደግሞ የሚጠቅም ነገር ልናደርግ እንችላለን። ወይም ደግሞ በህይወታችንም ጌታ ሊከብርበት የሚሆነውን ነገር ማድረግ እንችላለን ማለት ነው። ስለዚህ ያው ጥቅሱ ብዙ ክፍልና በብዙ መልኩ መታየት ይችላል። ግን ለዛሬ እኔ ያሰብኩት ከ leadership አንጻር ስለሆነ ጌታ ኢየሱስ ክርስቶስ ሰዎች ወደ ስልጣን ሲያስቡ ያን opportunity ተጠቅሞ የዘብዴዎስ ሚስት የዮሐንስ እናት መጥታ ጌታ ኢየሱስ ክርስቶስን ስትጠይቀው ያን opportunity ተጠቅሞ ስለ leadership ትልቅ የሆነ ትምህርት ለደቀ መዛሙርቱ እንዳስተማራቸው እንመለከታለን። ስለዚህ ሁላችንም ማንኛችንም ቢሆን መሪዎች አይደለንም ልንል እንችላለን። ነገር ግን ስም የተሰጠው ስልጣን አለ፣ ስም ደግሞ ያልተሰጠው መሪነት አለ። ብዙዎቻችን ስም ባይኖረንም ግን መሪዎች ነን። በልጆቻችን ህይወት መሪዎች ነን። በሚስቶቻችን ህይወት መሪዎች ነን። በቤተ ክርስቲያን በተለያየ መንገድ የተለያየ የአገልግሎት ዘርፍ ይኖረናል። ስለዚህ መሪዎች ነን። ያ መሪ ያልሆነ ሰው የለም። እና ያን ስናስብ፣ መሪ መሆናችን ስናስብ ልክ ጌታ ኢየሱስ ክርስቶስን እንደምናገለግል ጌታ ኢየሱስ ክርስቶስን ያስተማረውንም ነገር እያሰብንና በዛ መንፈስ፣ በትህትና መንፈስ፣ በአገልጋይነት መንፈስ ያለንበትን ኃላፊነት በትጋት እንድንወጣ ጌታ ኢየሱስ ክርስቶስ እንግዲህ በቃሉ ያስተምረናል። የገባኝም እንደዛ ነው። ቅድም እንዳልኩት ይሄ ክፍል በተለያየ መንገድ መታየት ይችላል፣ ግን ለዛሬ leadership በሚለው ጉዳይ ነው ያየሁትና ይኸው ነው። ጌታ አብዝቶ ይባርካችሁ።
አሜን። አንተንም ጌታ ይባርክህ። በዚህ እጅግ በጣም ደስ በሚል night ይህንን ጥዑም የሆነ የእግዚአብሔር ቃል ስላቀበልከን ጌታ ይባርክህ። በጣም አመሰግናለሁ። አንድ ነገር ለመጨመር ይሄውላችሁ ይሄ መጽሐፍ ከዋቄፈታ ወደ ልዩ መገለጥ በዶክተር በቀለ በዳዳ ዛሬ አሁን ተረክቤ ያለሁኝ። ይሄን ነገር ቴሌግራም ላይ እና ፌስቡክ ላይ ለቀዋለሁኝ። Tag ማረጋቸውን ወንድሞችን እኔንም ጭምር ሰሜን አሜሪካ ያላችሁ contact ማድረግ ትችላላችሁ። ዋጋው $30 ነው። However ኢትዮጵያ ውስጥ በነፃ ስለሚሰጥ በአንድ መጽሐፍ double መክፈል ትችላላችሁ። ከዛም በላይ ልባችሁ እንደነገራችሁ መክፈል ትችላላችሁ። ግን ከ30 ብር በታች መክፈል አይቻልም። Anyhow እናመሰግናለን። በነገር ሁሉ ተባረኩ። ጌችዬ thank you፣ ዜሊም thank you። God bless you። Bye bye።